እኔ የምልህ የኔ ወንድም፣ ሁለተኛ ደረጃ ትምህርት ቤት የማስተማር ትምህርቴን እንዴት እንደጀመርኩ ታውቃለህ?
አላቅም፣ ግን እንዲህ የሚባል አባባል አለ። ይህንን አባባል ሰምተሽ እንደሆነ አላውቅም። አንድን ነገር የማወቅ ፍላጎቷ ድመቷን ገደላት የሚባለውን አባባል ታውቂያለሽ?
ምንድን ነው ተረቱ? ምን ማለት ነው? ምን ለማለት ፈልገህ ነው?
አዎ፣ ምንድን ነው፣ ያንቺን ሀሳብ ያንቺን ልብ በጣም ወደዋለሁ። አንቺ ደግሞ በትምህርት ቤት ውስጥ ለሰዎች ክርስቶስን ለመመስከር፣ ክርስቶስን ለማስረዳት ስለምታደርጊው ነገር ሁሉ በጣም ነው ማደንቀው።
አመሰግናለሁ።
ነገር ግን ልጅ መሆን አትችይም፣ እንደ ልጆች ለመሆን አትችይም፣ እንደ እነርሱ ለመጫወት አትችይም። ቢሆንም ግን ልብሽ ከእነርሱ ጋር ጥሩ ዝንባሌ፣ ጥሩ ሀሳብ አለው።
ትክክል ነው እሱ። ትክክል ነህ።
አዎ፣ ይህን ነው። እኔ ምንድን ነው፣ አንዳንድ ጊዜ ለሰዎች ስንመሰክር ልንጠይቀው የሚገባን ጥያቄ አለ። ምንድን ነው ጥያቄው? እነዚህን ነገሮች ከመናገራችን ወይም ክርስቶስን ከመመስከራችን በፊት የሃይማኖታዊ አስተዳደጋቸው፣ የማህበረሰባዊ አኗኗራቸው፣ የተለያየ ነገራቸው ምንድን ነው የሚለውን መጠየቅ አለብን።
ሰው እንዳልከው ስለ ፖለቲካው ማለት ነው። በፖለቲካ ውስጥ ለመግባት አለመሞከርና እንደ ፖለቲካ ውስጥ ላለመያዝ መሞከር አስፈላጊ አይደለም። ምክንያቱም ነጥቡ መገንባት እኛ እያነጋገርናቸው ያሉትን ሰዎች ላይ አለመፍረድ ወይም እነርሱ በእኛ ላይ ያላቸው ተስፋ እንዲያድግ መርዳት፣ ከእነርሱ ጋር ያለንን ግንኙነት እንዲጠነክር ማድረግ በእጅጉ ያስፈልጋል። ማለት መኮነን አያስፈልገንም። የትም ነገር ውስጥ የሆኑ ግንኙነታችንን ግን ከነሱን በማንበብ በማወቅ ልናደርገው እንችላለን።
አዎ፣ ምንድን ነው ይሄ የዩኒቨርሲቲ ጓደኛዬን አበበን ያስታውሰኛል። አንድ ጊዜ በካምፓስ ውስጥ እያለን ለሰዎች ወንጌልን እሰብክ ነበረና ወንጌልን በምሰብክበት ጊዜ እርሱ ደግሞ ከጓደኞቹ ጋር ሆኖ ይሰማ ነበር። ከሰማኝ በኋላ እንዲህ አለ አንድ ጊዜ፣ "በእውነት የዛሬውን ንግግርህን እኔ እጅግ ወደድኩት" ያለው ነገር ትዝ አለኝ። ምክንያቱም ከነሱ አስተሳሰብ፣ ከነሱ ባህል፣ ከነሱ አኗኗር ተነስቼ ነበረ የእነርሱን ባህል አውቄ ወንጌልን ደግሞ የሰበኩላቸው።
ታዲያ ይህ አስቸጋሪ አይነት የምስክርነት ሁኔታ አይደለም እንዴ? ማለቴ ከሰዎች ጋራ ወንጌልን ስንካፈል አስቀድመን የሚያምኑት ምን እንደሆነ ማወቅ እጅግ ጠቃሚ ጉዳይ ነው። ከዚያም ነው እንዴት አድርገን ይህን ሁኔታ የምናስተናግደው ብለን ማሰብ አለብን ማለት ነው።
አዎ፣ ምንድን ነው አሁን እኔ ያንን በደንብ ተረዳሁት። ባህላቸውን፣ ሀሳባቸውን ተረድቼ ከዚያ ጋር ደግሞ የሚሄድ የእግዚአብሔርን ቃል አመጣና ከእነርሱ ሀሳብ ጋር አያይዤ እመሰክርላቸዋለሁ ማለት ነው። ስለዚህ የእግዚአብሔርን ቃል ከሁኔታ፣ ከአካባቢ፣ ከባህላቸው ጋር ተነስተን የእግዚአብሔርን ቃል አምጥተን የእግዚአብሔርን ቃል ለነሱ ልንነግር ይገባናል ማለት ነው።
እና ጥያቄ ትጠይቃቸዋለህ ማለት ነው።
አዎ።
እንግዲያውስ ከጠየቅካቸው ጥያቄዎች መካከል አንዳንዶቹ ምንድን ናቸው? ለምሳሌ?
አዎ፣ ምንድን ነው ጥያቄ ጠይቃለሁ። የምጠይቀው ጥያቄ ምንድን ነው? ምንድን ነው የምታስታውሱት? ምንድን ነው የገባችሁ? የተናገርኩትን ነገር ተረድታችኋል ወይ? ሰዎችስ ደግሞ ሲሞቱ የት ነው የሚሄዱት ብዬ ጥያቄ ጠይቃቸዋለሁ።
ይሄ በጣም አስፈላጊ ውይይት ነው።
አዎ። ስለዚህ መጽሐፍ ቅዱስ እንዴት እንደሚገልጽላቸው ደግሞ መጽሐፍ ቅዱስ እንዴት እንደምገልጽላቸው እጠይቅና እነርሱ በሰጡኝ መልስ መሰረት እንደገና እነግራቸዋለሁ ማለት ነው።
አዎ፣ ግን በመጀመሪያ አንድ ነገር ማለት አለብህ።
አዎ፣ እንደገና ስናዳምጥ ወይም ሲያዳምጡን ለመሆኑ ምንድን ነው የገባቸው? አዳምጠውኛል ወይ? ገብቷቸዋል ወይ ብዬ ሀሳባቸውንም ደግሞ ለመረዳት ሞክራለሁ።
አዎ፣ ግን ስለማዳመጥ ምንም ነገር የተናገርክ አልመሰለኝም።
አዎ፣ ምንድን ነው በኢየሱስ ክርስቶስ ሕይወት ላይ የሚያሳርፉት ሕይወት፣ ኑሯቸው፣ ነገራቸውን ሁሉ በደንብ እንዲረዱት እሞክራለሁ ማለት ነው።
አንተ ግን በጣም ጥሩ ችሎታ አለ ከሰዎች ጋር ግንኙነት ለማድረግ።
አዎ፣ ምንድን ነው ለእኔ ጥሩ ምሳሌ የሚሆንና ተወዳጁ ምሳሌ የሆነልኝ ሐዋርያው ጳውሎስ ነው። ሐዋርያው ጳውሎስ በሐዋርያት ሥራ ምዕራፍ 17 ላይ በደንብ የሚናገረው ነገር አለ። ሐዋርያት ሥራ ምዕራፍ 17 ከቁጥር 21 ጀምሮ ባለው ውስጥ ይሄ እግዚአብሔር ሰው ወደ ከተማይቱ ገባና ያደረገው ነገር ያ ሐሳብ አለኝ።
አዎ፣ ይሄ የአቴና ሰዎች ሁሉና በዚያ የኖሩ እንግዶች አዳዲስ ነገርን ከመናገር ከመስማት በቀር በሌላ ጉዳይ አይውሉም ነበረ ይላል።
አዎ፣ ልክ ነው። ምንድን ነው ሐዋርያው ጳውሎስ እያደረገ የነበረው ምንድን ነው? የአቴናን ሰዎች ሐሳባቸውን ፈላስፋዎች እንደሆኑና የተለያየ ነገር እንደሚረዱ አወቀ። ያንን ነው የተረዳሁት ማለት ነው።
አዎ፣ እንደውም ምንድን ነው የሚለው? ጳውሎስ በአርዮስፋጎስ ቆሞ እንዲህ አለ፣ የአቴና ሰዎች ሆይ እናንተ በሁሉ ነገር ሃይማኖተኞች እንደሆናችሁ እመለከታለሁ። አየህ፣ ተመለከተ። በከተማችሁ መንገድ ሳልፍ እንዲህ የሚል ጽሑፍ ተመለከቱ፣ ለማይታወቅ አምላክ የሚል ጽሑፋችሁን። ስለዚህ ይህ የማይታወቅ አምላክ ብላችሁ ሳታውቁ የምታመልኩት አምላክ እኔ ነግራችኋለሁ።
አዎ፣ ምንድን ነው እንግዲህ ጳውሎስ እያደረገ ያለው? ከተማይቱን አየ። ካየ በኋላ ለእነርሱ ደግሞ መናገር ጀመረ። ይህንን ነው በቁጥር 21፣ በቁጥር 22፣ በቁጥር 23 አልፎም ደግሞ ከቁጥር 24 እስከ 28 ባለው ውስጥ የሚናገረው ማለት ነው። ስለዚህ ሐሳቡን እንደገና ቁጥር 28 ላይ ያለውን ሐሳብ ልትነግሪኝ ወይም ልታነቢልን ትችያለሽ?
ይሄ እሺ፣ ከእናንተ ከባለቅኔዎች አንዳንዶች ደግሞ እኛም ደግሞ ዘመዶች ነንና ብለው እንደተናገሩ ማለት ነው። በእርሱ ሕያዋን ነን፣ እንንቀሳቀሳለን፣ እንኖርማለን ይላል።
አዎ፣ ምንድን ነው እንግዲህ እዚህ ውስጥ የምናገኘው ማለት ነው። እዚህ ጥቅስ ላይ የሚያስደንቀን ነገር አለ። ምንድን ነው የሚያስደንቀው ነገር? የቅኔ ግጥሞችን እናገኛለን። በቅኔያዊ በሆነ ግጥም የተጻፈውን ነገር እናገኛለን። እነዚህ ፈላስፋዎች የተናገሩት፣ ምሁራን የተናገሩት አባባል ነው ማለት ነው። ያንን ነው አሁን አንቺ ያነበብሽልን።
Wow፣ የሚገርም ነው።
እስቲ እንደገና ከቁጥር 30 እስከ 31 ደግሞ ያለውን እንደገና ደግሞ እስቲ አንብቢልን።
እሺ፣ እንግዲህ እግዚአብሔር ያለማወቅን ወራት አሳልፎ አሁን በየቦታቸው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል፣ ቀን ቀጥሯልና። በዚያም ቀን ባዘጋጀው ሰው እጅ በዓለሙ ላይ በጽድቅ ሊፈርድ አለው። ስለዚህ እርሱን ከሙታን በማስነሳቱ ሁሉን አረጋግጧል። ስለዚህ እርሱን ከሙታን በማስነሳቱ አይደለም አለው።
አዎ፣ ምንድን ነው ጳውሎስ እያደረገ ያለውን ወደዋለሁ። ምንድን ነው እያደረገ ያለው? አንደኛ ውይይት የሚፈልጉ ሰዎች እንዳሉ ያውቃል። ሁለተኛ የአእምሮ ሰዎች እንደሆኑ ያውቃል። ውይይት ይፈልጋሉ፣ አእምሮ ደግሞ አላቸው። ስለዚህ ደግሞ እውነትን እንዲረዱ ይጋብዛቸዋል።
ስለዚህ ጳውሎስ ወንጌልን ለእነርሱ ለማካፈል የራሳቸውን ሃይማኖታዊነትና ፍላጎት በመጠቀም ነው ወንጌልን የመሰከረላቸው።
ትክክል።
ስለ ታዳሚዎቻችን መረዳት ለእነርሱ ወንጌልን በትክክል ለማስረዳት ደግሞ ብቸኛ መንገድ ነው። ታውቃለህ ይሄንን?
በእርግጠኝነት።
አስቀድመን ማወቅ አለብን።
አዎ፣ ምንድን ነው እኛ አድማጮቻችንን ካወቅን የእግዚአብሔር መንፈስ ደግሞ ለነሱ የሚያደርገውን ነገር እናውቅና ለእነርሱ እናካፍላለን ማለት ነው። በመንፈስ ቅዱስ የተሞላን ሐሳብ፣ በእውቀት የተሞላን ሐሳብ፣ በጥበብ የተሞላን ሐሳብ ለእነርሱ እናስረዳለን ማለት ነው። አድማጮቻችንን ካወቅን።
እጅግ በጣም ጥሩ ነው። እስቲ ጠቅለል አድርገው፣ ምክንያቱም ከልጆቹ ጋር ለመወያየት የሚያስችለኝ አዲስ መንገድ ስላገኘው።
መልካም፣ እስቲ ንገሪኝ።
አንደኛው ባህላቸውን ስናውቅ ወንጌልን ለሌሎች መመስከር እጅግ በጣም አስቸጋሪ አይሆንም ማለት ነው ካወቅ ነው።
ስለዚህ ስለ እምነታቸውም ስርዓት፣ ስለ ቤተሰባዊ ሁኔታቸው፣ ስለ ማህበራዊ አመለካከታቸው፣ ስለ ሃይማኖታዊ አስተዳደጋቸው፣ ስለ ኢኮኖሚ ሁኔታቸውና ስለ እነርሱ ፖለቲካዊ አቋማቸውን አስቀድመን ልናውቅ ይገባናል። መልእክታችን ከመናገራችን በፊት ስለ ግል ታሪካቸው ለማዳመጥ፣ ሰማኸኝ? ለማዳመጥ ጊዜ መውሰድ ያስፈልጋል። ሁለተኛ ደግሞ ከአድማጮች ጋር የመተዋወቁ ዋነኛው ዓላማ መልእክታችንን በተሻለ ሁኔታ እንዲረዱት እና የእኛን አስተያየት ለማስተካከል ነው፣ የእኛን እይታ ማለት ነው። ሶስተኛ ምንም ጊዜ ቢሆን መተማመን እና በአድማጮቻችንና በእኛ መካከል መገንባት ያለበት ነገር ይሄ መተማመን ማለት ነው፣ በእጅጉ አስፈላጊ ነው። በተጨማሪም ከማንኛውም ነገር በላይ በመንፈስ ቅዱስ ላይ መታመን አስፈላጊ ነው። በተለይ ከአድማጮች ጋር መጨቃጨቅ አስፈላጊ አይደለም። እሺ ከበደ ሰማኸኝ? ለመሆኑ ምን ልታደርግ እያሰብክ ነው?
ጥሩ ነው። አሁን ሀሳብሽን ተረድቼዋለሁ። ስለዚህ አሁን note ስጽፍ ነበረና እንደገና ይህን ሁሉ አንድ ላይ ጠቅለል አድርጌ ይዘሽው እንድትሄጁ አድርጌ እጽፋለሁ። ግን ልናስታውሰው የሚገባን ነገር ቢኖር ምንድን ነው? የምስራቹን ስንሰብክ ከጸጋው የተነሳ ይቅር እንደተባልን፣ ከጸጋው የተነሳ እንደዳንን ለእነርሱ መናገር አለብን ማለት ነው። ይልቁንም ለልጆች ስንናገር ልጆች እንደ ጥቁር ሰሌዳ ስለሆነ ጥቁር ሰሌዳ ላይ የተጻፈን ነገር በሙሉ ጥቁር ሰሌዳው ኮፒ እንደሚያደርገው ልጆችም እንዲሁ ስለሚይዙት የምንናገረውን ነገር በጥበብ በእውቀት ልንናገረው ይገባናል።
በፍቅር፣ በመተማመን።
አዎ፣ እግዚአብሔርም ደግሞ ለዚህ በአስደናቂ ሁኔታ ይረዳናል። እግዚአብሔር ይመስገን።
አመሰግንሃለሁ።